ልዩነትን ማድረቅና አንድነትን ማጉላት ለሀገር አንድነት መሰረት ነው። ልዩነትን ለማድረቅ ደግሞ እንደ ሀገር መግባባትን ይጠይቃል። በኢትዮጵያ ሀገራዊ መግባባትን ለመፍጠር፣ በመንግስትና በሕዝብ መካከል መተማመንን ለማሳደግ እንዲሁም ምክክርን ባህል ያደረገ ማህበረሰብን ለማጎልበት ትልቅ ፕሮጀክት ጀምራለች። ፕሮጀክቷም ለሰላም ግንባታ ትልቅ አቅም መሆን የሚችል ብሔራዊ ምክክር ነው። ከአዲስ ዋልታ ቴሌቪዥን ካሪቡ አፍሪካ መሰናዶ ጋር ቆይታ ያደረጉት የኢትዮጵያ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ ብሔራዊ ምክክር በአፍሪካ፣ በዚያ እንዲሁም በሌሎች የዓለም ሀገራት ተተግብሮ ውጤት ተገኝቶበታል። በሀገራችን የሚካሄደው ሀገራዊ ምክክር አሳታፊ፣ አካታች፣ ተአማኒነትና በሕዝቡ ዘንድ ተቀባይነት ያለው እንዲሆን በትኩረት እየተሰራ ነው ብለዋል።
ለግጭቶቻችን ምክንያቶች ዋናዎቹ ምንድን ናቸው ተብሎ ተቆፍሮ ከስር መሰረቱ ሲገኝ ያን እውነትም ሀገራዊ ምክንያት ተገኝቷል። ስለዚህ ከዛሬ ጀምሮ ምናልባትም ሀገራዊ መግባባትን ለማምጣት፣ ህዝብና መንግስት መካከል እምነት እንዲኖር ለማድረግ፣ ህብረተሰብ እንዲተማመን ለማድረግ መፍትሄዎቹ አንድ፣ ሁለት፣ ሶስት እንዲህ ናቸው ተብሎ የሚገኝበት ሀገራዊ ፕሮጀክት ነው።
ኢትዮጵያ በቀደሙት ጊዜያት የአፍሪካ ሀገራት ነጻነታቸው እንዲቀዳጁና በሀገራት መካከል ሰላምን ለመፍጠር ስትሰራ የቆየች ሀገር መሆኗ ይታወቃል። በሀገሪቱ ሲከሰቱ የቆዩ ግጭቶች ሀገራችንን ወደ ኋላ ከማስቀረት አልፈው ያለንን የሰላም አምባሳደርነት የሚያቀጭጩ ናቸው። እንደ ኮሚሽነሩ ገለጻ ምክክሩ ሰላምን በሰላማዊ መንገድ ማምጣትን ባህል ለማድረግ ከማገዝ ባሻገር እንደ አፍሪካ ቀድሞ የነበረንን የሰላምና የእድገት ከፍታችንን ያጎለብተዋል ይላሉ።
አፍሪካ ብቻ ሳይሆን እንዲያውም የዓለም ማህበረሰብ መሰረት ኢትዮጵያ ውስጥ ነው። ከዚያ እነዚያን በሙሉ pool በማድረግ፣ እነዚህ በሙሉ በመሰብሰብ then ለአፍሪካዊ ችግሮች አፍሪካዊ መፍትሄ፣ ከዚያ የኢትዮጵያን ችግሮች በኢትዮጵያዊ መፍትሄ ለመፍታት ወደምለው ከፍ ለማድረግ ስለሚቻል እኔ እንግዲህ ከጅምሩም ጣና High Level Security Forum የምንለው ሁል ጊዜ በየዓመቱ በባህር ዳር የምናካሄደው፣ አሁን ግን እንደ ኢትዮጵያ ሀገራዊ ምክክር ለኢትዮጵያ ብቻ ሳይሆን ሌሎችም አፍሪካዊ ችግሮች መፍቻ ቁልፍ ነው ብዬ ስለማይ አዎ ዲክንት
በምክክር ችግሮቻቸውን ፈተው ወደ ሰላምና ልማት ካመሩ ከእንደነ ሩዋንዳና ደቡብ አፍሪካ ሀገራት የተገኙ በርካታ ተሞክሮች መኖራቸውን ያነሱት ኮሚሽነሩ በተገኘው ተሞክሮ የውጭና የመንግስት ጣልቃ ገብነትን በማስወገድ ከኢትዮጵያ ለኢትዮጵያ የሆነ ምክክርን ተግባራዊ እየተደረገ ነው ብለዋል።
ሁሉን አካታች በመሆን የታወቀ፣ በግልጽነቱ በጣም የታወቀ፣ በጣም እንደው ተስፋ የተደረገበት የ2013 14ቱ ከዛ በፊትም ተደርጓል። በነገራችን ላይ በ80ዎቹም ተደርጓል፣ በ90ዎቹም ተደርጓል። በየጊዜው መጨረሻው ግን ውድቀት ሆነ። የሆነበት ዋናው ምክንያት የባለቤትነት ጉዳይ ነው። ሁሉም ምክክሮች የተካሄዱት በውጭ የበላይነት፣ በውጭ ፋይናንስ፣ በውጭ አጀንዳ ሰጪነት፣ በውጭ እጅ ጥምዘዛ፣ በእነሱ ጣልቃ ገብነት፣ በተለይም በምዕራባውያንና Gulf Council በሚባለው። ከዛ የተማርነው እኛ የኢትዮጵያ ሀገራዊ ምክክር ይሳካ ዘንድ የመጀመሪያው ባለቤትነት ጥያቄ መመለስ አለበት። ያውም ከኢትዮጵያ ለኢትዮጵያ በኢትዮጵያ የሆነ መሆኑን ማረጋገጥ ነበረብን። ስለዚህ ህዝባዊ ኢትዮጵያዊ ተቋም መሆኑን እሱን የተማርነው።
ኮሚሽኑ መንግስት ያቋቋመው በመሆኑ ከመንግስት ጣልቃ ገብነት ነፃ ነው ማለት ይቻላል የሚለው ከካሪቡ አፍሪካ ዝግጅት የቀረበላቸው ጥያቄ ነበር። ኮሚሽነሩ ዶክተር ዮናስ አዳዬ በምላሻቸው መንግስት ለሀገር ደህንነትና ዘላቂ ሰላም ምክክር መሆኑን አምኖ እየሰራ ነው ያሉ ሲሆን ኮሚሽኑ ተጠሪነቱን ለህዝብ ተወካዮች ምክር ቤት ያደረገ በመሆኑ ከማንኛውም የመንግስት ጣልቃ ገብነት የጸዳ መሆኑን ተናግረዋል።
ለዘላቂ ሰላም የሚያስፈልገን መመካከር ነው ብሎ በራሱ ተማምኖ ከዚያ civil society ዎች ወይም ሲቪክ ማህበራት፣ ምሁራን፣ ሁሉም ተጠሪነቱ ለአስፈጻሚዎች ወይም ለ prime minister፣ ለጠቅላይ ሚኒስትር ጽሕፈት ቤት መሆን የለበትም። መሆን ያለበት ወይ ለፕሬዚደንት ወይም ደግሞ ለተወካዮች ምክር ቤት ተብሎ መጨረሻ ላይ ተወካዮች ምክር ቤት እንዲሆን፣ ምክንያቱም በህዝብ የተወከለ ስለሆነ፣ የህዝብ ተወካዮች ስሙ የህዝብ ተወካይ ስለሆነ ይኸኛው በህዝብ ተወካይነት ስላለ ከመንግስት ጣልቃ ገብነት የጸዳ ነው ማለት ይችላሉ። አፌን ሞልቼ ማለት ነው።
ኮሚሽኑ እንደ ሀገር ያሉብንን ችግሮች በሰላም ለመፍታት መሰረት የሚጥል መሆኑ የተገለጸ ሲሆን በዚህ ሂደትም በምክክሩ የመጀመሪያ ምዕራፍ ላይ እምነት የለንም ሲሉ ሲደመጡ የነበሩ አካላት አሁን ላይ ምክክሩ አስፈላጊ መሆኑን በማመን መሳተፍ መጀመራቸውን ገልጸዋል።
አሁን ብዙ የሚጠራጠሩ አካባቢዎችን ጭምር በተለያዩ ኮንፈረንሶች በዓለም አቀፍ ደረጃ የተገናኘን መመካከሩ አይከፋም። መመካከሩ ጥሩ ነው። አካታች ባትሆኑም ከእናንተ ጋር መሆን ሳይሻል አይቀርም። እስከዛ ድረስ ስንጀምር ሶስት የፖለቲካ ፓርቲዎች ነበሩ አብሮን። አሁን ከ50 በላይ ናቸው አብሮ እየሰሩ ያሉ። ትናንት ይህ ምስጢር አይደለም። አዲስ እንደዚሁ ሌሎችም በፊት አፈንግጠው ከወጡት ውስጥ ማለትም አብሮ ለመስራት ጥያቄ ካቀረቡት፣ አይ በቃ አብሮ ላለመስራት ከነበሩት ትናንት አብረን እንስራ ወደሚል የተመጣበት ሁኔታዎች አሉ።
በኢትዮጵያ ሲንከባለሉ የሰነበቱ አሉታዊ ትርክቶችና ልዩ ልዩ ዘመን ተሻጋሪ ችግሮችን ለመፍታት ከመደበኛ ፍትህ በዘለለ የሽግግር ፍትህም አስፈልጓል። ኢትዮጵያ ምክክሩንና የሽግግር ፍትህ አተገባበሩን ጎን ለጎን እያስኬደች መሆኑን ኮሚሽነሩ ገልጸዋል።
የሽግግር ጊዜ ፍትህም እንደዚሁም የመሩትን አመራሮችም ጠርተን እንዴት አብረን መስራት እንደምንችል፣ እንዴት የቱ ጋር overlap እንደሚያደርግ፣ የቱ ጋር ደግሞ የተለየ ስራ እንደሚሰሩ ያን ሁሉ ተነጋግረን ተግባብተን እየተመጋገብ አንድ ላይ እየሰራን ያለ ነው። ምክንያቱም ቅድም ብለናል፣ ይህ ሀገራዊ ምክክር የኢትዮጵያ ሕዝብ ከኢትዮጵያ ሕዝብ ለኢትዮጵያ ሕዝብ ስለሆነ፣ ህዝባዊ ተቋም ስለሆነ ከሌሎችም ህዝባዊ ተቋሞች ጋር አብሮ መስራት ግዴታም ስላለበት የእኛ አውድ ስለሚያስገድደን ነው።
ኢትዮጵያ ከችግሮቿ እንድትላቀቅ፣ ህዝቦቿ በእኩልነት በዲሞክራሲና በሰላም እንዲኖሩባት ለማድረግና የሰላም ትሩፋቱ ወደ ልማት የሚንቀሳቀስባት ሀገርን ገንብቶ ለትውልድ ለማስተላለፍ ሁላችንም ለስኬታማነቱ የበኩላችንን ጥረት ማድረግ ይጠበቅብናል የኮሚሽነሩ መልእክት ነው።